ጤና ይስጥልኝ ውድና የተከበራችሁ የበሌሊት ድርብ ታቦሬቱ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ በያላችሁበት ይብዛልኝ። ውድና የተከበራችሁ የበሌሊት ድርብ ታቦሬቱ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ ባላችሁበት ብዝት ተተረፍ ይበልልኝ። ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ጠፍቼ ሰንብቻለሁ። ቪዲዮዎችም ልምንም እየገባሽ አይደለም ቪዲዮ ማትለቂም ላላችሁ፣ አዎ ትንሽ አልመቻችልኝ ስላለ ነው። ደግሞ ቪዲዮ ስለቅም የቀይ ምልክት እያመጣብኝ እምቢ ስላለኝ ነው ማለት ነው። በዚያም አጋጣሚ በጣም ይቅርታ ስለጠፋሁኝ ማለት ነው። ሁሉም ጠፍቻለሁ ማለት ነው። በተረፈ ሰላም ናችሁ? እኔ ጋር እግዚአብሔር የተመሰገነ ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ በያላችሁበት ይብዛልኝ። ሰላም ጤና ለሀገራችን ፍቅሩንም ለሀገራችን ያምጣልን። እንግዲህ ዛሬ ደግሞ በአዲስ ቪዲዮ ደስ በሚል ሁኔታ ነው የመጣሁት። አዲስ ቪዲዮ የመጣሁበት ሁኔታ ጂጂኪያ ከልጇ ጋር ታረቀች ነው። በጣም ደስ የሚል ዜና ነው ማለት ነው። ከሁሉም ሰው እኔ እንጃ ማመን ያቃተኝ፣ ማርያምን ነው የምላችሁ፣ ማመን ያቃተኝ። አንዳንዶቻችን አሁን ይችልና ለልጇ ያልሆነች ለማን ልትሆን ነው ምናምን እንላለን። ግን ውዶችዬ ማለት ክፉ ቃል አለመናገር ነው ያለብን። ክፉ ቃል መናገር የለብንም ማለት ነው። ምክንያቱም እሷ የልጇን ታውቃለች፣ ልጇ ደግሞ የእናቷን ታውቃለች ማለት ነው። የወለደች እናት መቼም ቢሆን መቼም ቢሆን ተስፋ ቆርጠ ማለት ነው። መቼም ቢሆን ልጅን አትተው ማለት ነው። ልጅም ቢሆን እናትን መቼም ምን ቢያስከፋት ብታስከፋትም እስበሳቸው ቢጣሉ ማለት ነው መቼም ቢሆን እንትን ጥለው ወይ ይጣጣሉ ማለት ነው። እና መጥፎ ነገሮችን እንዲህ ባንል አሪፍ ነው ማለት ነው። ቤተሰቡን ደግሞ ሁላችሁም oh my God እያላችሁ በጣም ተደስታችሁ በተለይ ቲክቶክ ላይም በዚህም share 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 ስታደርጉት ነበር። እኔ ራሱ ግን ማመን ያቃተኝ እንዴ የሷ ልጅ ናት ማለት follow ናት ወይስ አይደለችም እያልኩኝ ነበር ማለት ነው። ማመን አቅቶኝ ማለት ነው። እውነት በቃ ተገናኙ። ስለ ሁሉም ነገር እግዚአብሔር ይመስገን በጣም ነው ደስ ያለኝ ከመጠን በላይ ማለት ነው። እና ከመጠን በላይ በጣም ደስ ይላል። እንደዚህ ታርቀው ማየት በጣም ደስ ይላል። እሷም ባዳ ባዳ ነው ሁሉንም አየሁት ምናምን እያለች ብዙ ነገሮች ስታስተላልፍ ነበረ። አይቻታለሁ ጂጂኪያ ማለት ነው። እውነት ነው። ምን መሰላችሁ ልጅ ልጅ ነው፣ ስጋ ስጋ ነው። እሷ አሁን ነገ ጧት ደፋ ብትል በዚህ በዩቱብ የሚያሽቃብጥላት ሰው ሄዳ ቀና አያደርጋትም። ሄዶ ቀና አያደርጋትም። እንኳን ቀና ማለት በቃ ብዙ ነገር ነው የምትባለው ማለት ነው። ስለዚህ እሷ ትክክል ነው። 3 አመት ሙሉ አየ ነው ማንንም አየ ነው ማንንም እንደዚህ እያለች ብዙ ነገሮችን ስትል ነበረ ማለት ነው። ምክንያቱም ዛሬ ተረድታ እውነተኛ ፈጣሪ መልሷት ልቦናዋን ሰጥቷት እውነተኛ ወደ ልጇ ከተመለሰች እንግዲህ በኋላ ካልተጣላች አሪፍ ነው። ምክንያቱም ያለፈው አልፏለኝ ፈጣሪ ልቦና ይስጣት ብለን ደግሞ ልቦና እንዲሰጣት ጸሎት ማድረግ አለብን ማለት ነው። እና በጣም ነው ደስ ያለኝ ማለት ነው። ልጅቷንም ሳሚኝ እያለች ስትስማተኝ በጣም ነው ደስ ያለኝ ማለት ነው። ምክንያቱም እንግዲህ ገና ሳትወልድ አካባቢ ነው የተጣሉ ማለት ነው። ሳምሪ አልወለደችም ገና የዚህ አካባቢ ሳምሪ እርጉዝ ሳለች አብረው ሲሄዱ ነበር። ሴት ጾታ ናት እያሉ ሲወጡም ሲገቡም ነበረ ሲያጤሱ ማለት ነው። እዛ በር ወጥተው ምናምን ሲያፈነዱ ምናምን ነበረ እና ከተጣላች በኋላ ነው እዛ ከወለደች በኋላ ማለት ነው። የምጧም ጊዜ ያው አልሄደችም። እዛ ከተጣሉ በኋላ ነው ማለት ነው። እንደዚያ ከወለደች በኋላ ነው የተጣሉ። ይኸው ልጅ ግን እነሱም ሳምሪም የልጅ ማለት አንዳንዴ ትልቅ ትንሽ አንልም እንትን ይላለኝ ማለት ቅንጭላት ይላለኝ ብስለት ይላለኝ። አሁን እነሱ አሁን በጣም ጎበዝ ናቸው። ማርያምን እኔ በጣም ነው የማደንቃቸው። በቃ የትንሽ አዋቂ የትንሽ አዋቂ ሁሉም ሰው የሚያከብረው የሰው እኮ ትልቅ ወይም አነሰ ወይም ተለቀ ሳይሆን አስተሳሰብና ቅንጭላቱ ነው። እነሱ አሁን ጎበዝ ናቸው። ማንኛውም ሰው ያደንቃቸዋል በጉብዝናቸው ማለት ነው። እንዴት እንደሆነ ፍቅራቸው ራሱ መጀመሪያ ጀምረው በትዳርም ዓለም ሲኖሩ ሲወሉም በቃ አንዳንዴ ፍቅር ካለ ማለት ነው፣ እነሱ ባልና ሚስት ፍቅር ከሆነ ቤተሰብ እየቆየ ደግሞ እንትን ይላለኝ ያሸነፋሉ። እነሱ ጓደኛሞች ሆነው እነሱ ጎበዝ ሆነው ጠንካራ ሆነው ካሸነፉ ቤተሰብ ይሸነፋሉ ማለት ነው። ግን የእነሱ ጥንካሬ ነው እዚህ ደረጃም የደረሱ ማለት ነው። አሁን ጂጂኪያ እንደዚህ አማራ ስለሆነ እንደዚህ እንደዚህ ስለሆነ ብላ ነበረ። ግን እነሱ እሷ እሱን መስላ እሱ ደግሞ እሷን መስሎ በፍቅር ዓለም እንደዚህ ሲጸኑ የተሸነፉትም ይመጣሉ ማለት ነው። የራቋቸውም ይመጣሉ ማለት ነው። እና እኛ መሸነፍ የለብንም። እዚህ ሁላችንም ብዙ ትምህርቶችን ልንወስድ ይገባል ማለት ነው። ብዙ ትምህርቶችን ልንወስድ ይገባል። ምክንያቱም አሁን ጂጂኪያ ይሄ አማራ ነው፣ ይሄ እንደዚህ ነው አይሆንሽም እንዳለቻት ብትፈተው ኑሮ ዛሬ ላይ ምን ላይ ነበረው የምትውለው ማለት ነው። ምን ላይ ነበር የምትውለው? እንኳን ሲቅርና አንድ ልጅ ይቅር እንኳን እንደዚህ አንድ ልጅ ይቅርና ሁለት ልጅ አሁን ነፍሰ ጡር ናት፣ በቅርብ ነው የምትወልድ። እንኳን ሁለት ይቅርና አንድ አይወልዱም ነበር። ግን ፍቅር ካለ ቤተሰብ ይሸነፋሉ ማለት ነው። እነሱ ቤተሰብን ማሸነፍ ይችላሉ። እና ከመጠን በላይ እኔ እንጃ ብቻ እንደዚህ ያለ ፍቅርም እግዚአብሔር ይስጠን ለሁላችንም የሚባል። እነሱም ደግሞ ሳምሪም ደግሞ በሰላም ተገላግላ ሁለተኛ ልጇን ለመየት ያብቃን ማለት ነው። በጣም የምወዳቸው እና የማደንቃቸው ተከታታዮች ናቸው ማለት ነው። ከመጠን በላይ በጣም ነው የምወዳቸው እውነት። ከእነሱም ብዙ ትምህርቶችን ወስጃለሁ። ብዙ በቃ እኔ እንጃ ሄጄ በቃ የለ ብዙ የምናልመው ነገር አለና በጣም ነው ደስ የሚሉ ማለት ነው። ፍቅራቸውን እግዚአብሔር አምላክ አሁንም ፍቅራቸውን ብዝት ያደርግላቸው ነው የምለው ማለት ነው። ከዚህ በላይ ምንም ማለትም አልችልም። በጣም ነው የሚያስቀኑት ማለት ነው። በየሄዱበት ከሌ በቃ በየሄዱበት ሳምሪ ፋኒ ሳምሪ ፋኒ ነው የሚሏቸው። ማርያምን እንዴት ደስ እንደሚል ደግሞ የሰው መውደድ ይስጣችሁ ነው የሚባል። አንዳንዴ ሰው ሲወድ አሪፍ ነው። ሰው ሲወድ በጣም አሪፍ ነው። ሰው ሲወድ ምን መሰላችሁ? የሆነ ሚዲያ የሆነ ስትታመሙ ሆነ ስትደሰቱ አብረዋችሁ ይደሰታሉ። ልክ በቃ እንደ ቤተሰብ ማለት ነው። እና የሚዲያ ሰው ደግሞ እንደምታዩ በጣም ስለሚወዷቸው በጣም ይወዷቸዋል፣ በጣም ያከብሯቸዋል ማለት ነው። ፋኒ ሳምሪ ነው የሚሉ ሁላቸውም እና በጣም ነው ደስ የሚሉኝ እላችኋለሁ። እና በጣም ነው የገረመኝ። ጂጂኪያም እግዚአብሔር ይመስገን ይቅርታ ልጄ ብላለች። ልጇን ይቅርታም ተቀብላ ሁሉንም አይቼዋለሁ። ባዳ ባድነቱ አይወጣም። ሲቸግረኝም ሲከፋኝም ስደሰትም ማንም መጎን የሚቆም የለ። ልጅ ግን ልጄ ነው፣ ስጋ ስጋ ናት። እስከ ዛሬ ያደረግኩትን ሁሉ በጣም ይቅርታ ብላለች ማለት ነው። እንግዲህ ይቅርታ ከመጠን በላይ በጣም አስፈላጊ ነው። እኛ ማለት ነው ሰዎችን ቢበድሉንም ሆነ በድለውንም ሆነ ሳንበድላቸውም በድለናቸውም ሆነ ሳንበድላቸው ይቅርታ መጠየቅ ዝቅ ማለት ሳይሆን መልካምነት ትልቅነት ነው እና ሁላችንም ከነሱ ልንማር እንችላለን። እና አንድ ሰው ተጣላ ከእናቱ ወይም ከአባቱ ተብሎ ብዙ ነገሮችን አይባልም። ከነሱ ብዙ ትምህርት መውሰድ አለብን። እነሱ ቢጣሉም ይታረቃሉ። ምክንያቱም ስጋ ስጋ ነው ማለት ነው። ስጋ ከመጠን በላይ ስጋ ነው ማለት ነው እና ቢታረቁም ቢጣሉም እንደዚህ ይታረቃሉ ማለት ነው። እና ሁላችንም እዚህ ትምህርት መውሰድ አለብን ማለት ነው። እንግዲህ እግዚአብሔር ይመስገን ስለ ሁሉም ነገር ደስ በሚል ሁኔታ እያሳለፉ ነው ማለት ነው። ልጃቸውንም ፈጣሪ ያሳድግላቸው። እኔ ማለት አንዳንዴ ማለት እሚታርቦ ማደግ እኔ እንጃ በሚታ ስላደኩም ይሁን እኔ እንጃ በብዛኛው ማለት ነው አብሬ ተንከብክቤ ነው ያደግኩኝ። እና የሳምሪ ልጅ በሚታዋ ብታድግ በጣም ነው ደስ የምትለኝ። እና ዛሬ ላይ ደግሞ እና ሚታዋ ታቅፋት ምናምን ሳይ በጣም ነው ደስ ያለኝ። ማርያምን ነው የምላችሁ በጣም ነው ደስ የሚለኝ። ማለት እናትና ሚታ አንድ ናቸው። የልጅ ልጅ ስለሆነ አንድ እንዳንድ ነው ማለት ነው። የልጅ ልጇ ስለሆነ እንዳንድ አድርጋ ስለምታያት ከብከብ ስለምታደርጋት እንደዚያ ስለምለው በጣም ነው ደስ የሚለኝና ሁሉም ኧረ በጣም ደስ ይላለኝ። ግማሹ ደግሞ እንግዲህ ተነሳባት እንግዲህ ደግሞ እስኪነሳባት ነው እንጂ ምናምን ይላሉ። ብቻ አንዳንዴ comment ባይኖር በምን ይኖር ነበር እላለሁ። አንዳንዶች እኮ comment ኦች ግን ዘና ፈታ ነው የሚያደርጉ። ማርያምን እነሱን ሳይ ዘና ፈታ እላለሁ። ምክንያቱም comment ላይ ደህና ነገር የሚሰጧችሁ መጥፎ ነገር የሚሰጡም ለዘና ፈታ ነው የሚያደርጉት። እና ብዙዎቻቸው አሁን እንግዲህ በቃ እስኪነሳብሽ ድረስ ምናምን ይላታል እና በጣም ነው የምስቀው ማለት ነው። እና ግን ያው ለትንሽ ጊዜም ቢሆን መቼም የእናትነትን ፍቅር ሄዳ ሳምሬም የእናትነት ፍቅሯን ብታሳልፍ ለትንሽ ጊዜ አሪፍ ነው፣ እስከዚሁ ድረስ ማለት ነው። ፈጣሪ ሲሆን ዘለቂታ ያደርግላቸው ማለት ነው። ታርቀው ዘለቂታ ሆነው ለማየት ያብቃን እኛም ማለት ነው። እንጂ ሁልጊዜ ተታሉ ተጣረቁ የሚባል ነገር በጣም ነው የሚያስጠላው ከመጠን በላይ ማለት ነው። ጠብ ከመጠን በላይ ያስጠላልና ይሄን እላችኋለሁ ማለት ነው። በተረፈ ሰላማችሁ በዚህ ተተረፈ ይበልልኝ። ሰላም እማዬ፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን እላለሁ። ያምጣልን። Share like እያረጋችሁ ለምታበረታቱኝ እጅጉን በጣም አመሰግናለሁ። አሁንም ይህን ቪዲዮ ስትጀምሩ share like እያረጋችሁ ጀምሩ። እጅጉን በጣም አመሰግናለሁ አብራችሁን ስለቆያችሁ። ቻው ቻው።